ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን እንዳትረሱ። በተረፈ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ በዚህ ትርፍ ይበልልኝ። ዛሬ ትንሽ የማስተላልፈው መልእክት አለኝ። ምንድን ነው እሱም? በማዳም ቤት የምትሰሩ ሰዎች ማለት ነው፣ እኔንም ጨምሮ ራሳችሁን እየጠበቃችሁ please please፣ ራሳችሁን እየጠበቃችሁ፣ ምንም ነገር ከእኛ ስንኖር ነው ሁሉ ነገር የሚኖረው እና ራሳችሁን እየጠበቃችሁ ሽንት ቤት ስትገቡ ደግሞ ስልክ ምናምን ይዛችሁ እንዳትገቡ። ብዙ ጊዜ ሽንት ቤት ስንሆን ስልክ ምናምን sink ኡ ስለሚመቸን ምናምን ስንቀመጥ ብዙ ጊዜ ስልክ እንትን እንላለን እና የብርሃኑም ሲበዛ ያዞራል እና አሁን በቀደም ለታ አንዷ ሽንት ቤት ወድቃ ሞታ ተገኝታለች እና እናንተም እራሳችሁን ጠብቁ እላለሁ ማለት ነው። እና ያው ዛሬ ያው ብሩኬና ሀይሚ ከተታረቁ በኋላ የበለጠ ፍቅራቸው በጣም ጨምሯል ማለት ነው። More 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 እና ብሩክም አገርሽቶብኛል ሁሉ እያለ ነው ማለት ነው። By the way ፍቅር ያገረሻል ማለት ነው። እና አንዳንድ ጊዜ ተጣልታችሁ ስትታረቁ በጣም ነው የሚለየው ስሜቱ ማለት። አንድ ያ ሰው ሁለት ነገር ነው የሚያስተምራችሁ ያ በመጣላታችሁ ማለት። አንደኛ ያ ሰው ምን ያህል ከእናንተ ሲርቅ ጥቅሙ የዛ ሰው ጥቅምና ጉዳት ይታያችኋል ማለት ነው። አሁን ለምሳሌ ሀይሚና ብሩክ ሲጣሉ ጉለቷንም ሙልነቷንም ያውቃል። ሀይሚም እንደዛ ማለት ነው። ከብሩክ ጋር ስትጣላ ጉለቱንም ሙልነቱንም ታውቀዋለች ማለት ነው። እና ብዙ ጊዜ እኛ ሰዎች የምንሸወደው በእጅ ያለ ወርቅ እንደ መዳብ ይቆጠራል። ብዙ ጊዜ የሆነ ነገር በእጃችን ሲኖረን አንንከባከበውም፣ ምን አንለውም፣ ግን ከእጃችን ከወጣ በኋላ ያ ነገር ይቆጨናል ማለት ነው። እና ያው ብሩኬ በጣም በጣም more ለሀይሚ ያለው ነገር እየጨመረለት ነው። ሀይሚም እንደዛው ትናንት ዊና ቤት ተገኝተው ነበረና ይሄ ሁሉ ለእነሱ እዚህ መድረስ ዊና ትልቅ አስተዋጽኦ አለው ማለት ነው። እና የመጀመሪያ ጊዜ ሀይሚና ዊናን ያገዳገደው ነው የሚባለው፣ ያጀናጀነው ማለት ነው፣ ያጣመረው ዊና ነው። እና እኩል ሰዓት ነበር ዩቲዩብ ምናምን የጀመረው እና እሱ ብዙ ጊዜ ቻናሉን ቶሎ ቶሎ ቪዲዮ ስለማይለቅለት 100,000 አልገባም ነበረ። ትናንት ዊና እነ ብሩክ surprise አድርገውታል ማለት ነው። እና በጣም ትልቅ ሰው ናችሁ ሀይሚና ብሩኬ። በዚህ አጋጣሚ ግን ባለውለታችሁ እስከሆነ ድረስ ምን ነው ባዶ እጃችሁን ባትሄዱ ኖሮ ጥሩ ነበረ። Gift ም ነገር ይዛችሁ ለጠቀም ጠቀም ያለ ነገር ይዛችሁ ብትሄዱ ጥሩ ነበር። ያው ለድምቀቱ በዓል አይደለም እና እዛ እሱ ጋር ሄደው የ100,000 አስገቡት family ምናምን ብለውት ዊናዬ ትናንት በትናንቱ እለት 100,000 ይቀራል። ከ100,000 ሳያልፍ ይቀራል መቶ ምናምን 150,000፣ 150,000፣ 101፣ 150፣ 100 እንደዛ already ግን ከ100 አልፏል አስገብተውታል። እና በጣም ክበሩልን ቤተሰቦቼ። ዊናዬ 100,000 ስለገባ ዊናዬም ደግሞ እንኳን ደስ አለክ ብሏል። ብሩኬ ያው እንዳለ ከቡታጅራ ወደ አዲስ አበባ ሳንመጣ የ100,000ውን celebrate ቡታጅራ እናከብራለን please please ተማጽኖ ነበር። ያው ቤተሰቦችም አላሳፈሩትም። ዊናዬ ትልቅ ሰው ክበርልን አንተ የልጅ ሽማግሌ ብላለች ሀይሚ ማለት ነው። እና ዊናዬ በጣም ምርጥ ሰው ነው። የአራድዬ ልጅ ነው የኔ ቅመም። ያው ትናንት ደስ ብሎታል። እሱም ሀይሚ እንደዚህ ስላየዋችሁ አንድ ላይ ስለሆናችሁ ብዙ ጊዜ ለነገሮች ክፍተት አትስጡ። አንዱ ነገሩን የመከራቸው ምክር ማለት ነው። አንድ ነገሩን ስትሞሉ ሌላው ደግሞ ተመልሶ ይፈሳል። ያኛውን ስታስተካክሉ ደግሞ እንደዛ እያለ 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 ይበሳል። እየፈሰሰ ነው የሚሄደው። ግን ቶሎ ብላችሁ ነገሮችን ለመፍታት ሞክሩ። አትራራቁ። የሰው ልጅ ላይ ስህተት ይኖራል። ሰው ከራስ ከራሱ ጋርም ይጋጫል ብሏል ብሩኬ። ለምን ይጋጫል? ቀጥ ብሎ አይሄድም እንዴ ይላል፣ ያላግጣል። ይኸውልህ አሁን አንተ ባለፈው በተሳሳተ መንገድ ነበር የሄድከው፣ አሁን ተስተካክለካል ማለት እንደዛ ነው ህይወት ብሩኬ። እና ትናንት በጣም ደስ ይል ነበር። ያው already ያው ከጀሞዎች ጋር ቡታጅራም አይደሉ፣ ያው ቡታጅራ ደግሞ ብዙ ጊዜ አብሮ አደጎች ምናምን እዛ ስላሉ ያው enjoy ፈታ ነው የሚሉት። ሀይሚሻም ደግሞ አምር ብሎባታል፣ በቃ ፍልቅልቅ ብላለች። እንጃ በጣም ደስተኛ ናት። እና ግን ብሩኬ እኮ ለሀይሚ ግን ለገና ስጦታ አልሰጠሃትም። ሀይሚ ምን ሆነሽ ነው ግን ዝም ያልሽው? Why እንዴት ዝም አልሽው? ወይን ገና አሁን ሀይሚ አታቆም ይህን ስሜት፣ ገና እዛ ላይ ያልደረሰችም አልተረጋጋችም። አሁን ብሩኬ ነው፣ ከብሩኬ ጋር ነው የተታረኩት፣ ከሌላ ሰው ጋር ነው፣ አጠገቤ ያለው ብሩኬ ነው ወይስ ሌላ ሰው ነው እያለች ገና እየመረመረች ነው፣ እያጣራች ነው። ሁሉን ነገሮች check ታደርጋለች ማለት ነው፣ የራሷ ንብረት መሆኑና አለመሆኑ። ለዛ የገና ስጦታው ላይ አልደረሰችም። Because በቃ እንትን ላይ ናት፣ check የማድረግ ላይ ናት። በቃ የበለጠ more ሲሰጣት ደግሞ እንዲህ ምናምን ልትልም ትችላለች። አይታወቅ፣ የኛ የሴቶች ነገር ችግር ነውና ትናንት ሀይሚ እኮ ተንኮለኛ ናት። በሰው ቤት ራሱ ሄዳ ትናንት ልጦልብ ነበር፣ ቀኑ ልታበላሽ ነበር። እና እንዴ አረች ግን በቃ ሰው ካላናደርሽ በቃ ደስ አይልሽማ ሀይሚ። በቃ በሆነ በቀን ውስጥ ብሩኬ አንቺ መነደድ አለበት ማለት ነው። እና የኔ ምንድን ያላት ምን የኔ ፈረንጅ የኔ ቀይ ጠጅ ደግሞ ሲችልበት ስም ራሱ አወጣጥ ማለት ነው። እና ብሩኬ መቻችሁ፣ እውነት ደስ ትላላችሁ፣ ምርጥ ሰዎች ናቸው። እና ያው ይሄ ቪዲዮ ከተመቻችሁ like ም share ማድረጋችሁ እንዳትረሱ። Please like like አድርጉልኝ። Okay ስወዳችሁ